በጣም በጣም አስከፊ ነው።
ልጅ አጠባለሁኝ። ገና የ8 ወር ልጅ ነች።
ቢያንስ 60 ሰው ይዞ ከሆነ 60 ሰው ነው የሚሞተው።
ከ50 እስከ 70 የሚሆኑ ሰዎች በቀን በአጥንት ሕክምና ብቻ ይመጣሉ።
ትልቁና ዋናውን የሰውን ሕይወት ትርፍ የሌለውን ማለት ነው መንገድ ለሚያስቀር አደጋ ነው።
በዓለም በየዓመቱ 1.19 ሚሊዮን በላይ ሰዎች በትራፊክ አደጋ እንደሚሞቱም የዓለም ጤና ድርጅት መረጃ ያሳያል። ከ50 ሚሊዮን በላይ የሆኑ የማህበረሰብ ክፍሎች ደግሞ ከፍተኛ ጉዳት ይደርስባቸዋል።
በቀን 3263 ሰዎች በትራፊክ አደጋ ይሞታሉ። በሰዓት 135 ሰዎች በትራፊክ አደጋ ህይወታቸውን ያጣሉ። ከባድና ቀላል የአካል ጉዳት ስናይ በዓለም አቀፍ ደረጃ ከ20 እስከ 50 ሚሊየን የሚሆኑ ሰዎች የአካል ጉዳት በአመት ይደርሳቸዋል። ከነዚህ ውስጥ በቀን ወደ 136,986 ነው። በሰዓት 5707 የሚሆኑ ሰዎች በዓለም አቀፍ ደረጃ ከባድና ቀላል የአካል ጉዳት ይደርሳል። ንብረትን በሚመለከት ወደ 600 ሚሊዮን ዶላር የሚሆን የንብረት ውድመት አደጋ ይደርሳል። ይህ የሀገራትን ዓመታዊ GDP ከ1 እስከ 3% የሚሆነውን በማውደም ላይ እንደሚገኝ መረጃዎች ያሳያሉ። ኢትዮጵያ እንደዚሁ በዓመት 3500 የሚበልጡ ሰዎች ህይወታቸውን ያጣሉ። 5800 ከባድ የአካል ጉዳት ይገጥማቸዋል። ወደ 5000 በላይ የሚሆኑ ሰዎች የአካል ጉዳት ይደርሳል። ከአጠቃላይ 1.9 ቢሊዮን ብር የሚገመት ንብረት ውድመት በዓመት እንደሚደርስ መረጃዎች ያሳያሉ። እና ወደ ክልላችን ስንመለስ የ2015 የ2016 አማካይ data ወስደን ስናይ በአመት ከ200 ሰዎች በላይ ህይወታቸውን በደቡብ ኢትዮጵያ ክልላዊ መንግስት ያጣሉ። ወደ 250 የሚሆኑ ሰዎች ከባድ የአካል ጉዳትና 150 ቀላል የአካል ጉዳት ይደርስባቸዋል። ከንብረት ውድመት አንጻር ወደ 20 ሚሊዮን ብር በአመት እናጣለን። እንግዲህ
ዝቅተኛም የተሽከርካሪዎች ቁጥር ባላት ኢትዮጵያ የትራፊክ አደጋ ከዕለት ወደ ዕለት አሳሳቢነቱ እየጨመረ ይገኛል። በየቀኑ የሚሰሙ የትራፊክ አደጋዎች ለጆሮ የሚሰቀጥጡ ናቸው። በየዓመቱ በትራፊክ አደጋ ምክንያት የሚሞቱ፣ የአካል ጉዳት የሚደርስባቸውና የሚወድሙ ንብረቶችን በተመለከተም የሚወጡ ሪፖርቶች የችግሩን አሳሳቢነት ያሳያሉ። ይወስዳል መንገድ ያመጣል መንገድ የሚለውን ብሂል በመቃረን የብዙ ሰዎች ሕይወት በመቅጠፍ በመጥፎ ትዝታ ከሚነሱ ስፍራዎች መካከል በጌዲዮ ዞን የሚገኘው ቆንጋ ተጠቃሽ ነው። በአንድ ጀንበር የብዙ ሰው ሕይወት በመቅጠፍ ቁጥራቸው አነስተኛ የማይባሉ ጎጆዎች በጨለማ እንዲዋጡ ምክንያት እንደሆነ ይጠቀሳል።
ሰኔና ሰኞ ተብለው ቆንጋ ላይ እዛን ሰዓት አደጋ ሲደርስ እስከ 50 ሰው ነው የሞተው። እንደዚህ አይነት አጋጣሚ በጣም አስከፊ የሆነው አደጋ እየደረሰ ነው ስገኝ የነበረው።
ደቡብ ኢትዮጵያ ክልል ከፍተኛ የሆነ የትራንስፖርት እንቅስቃሴ ያለበት አካባቢ ነው። ከዚህ ጋርም ተያይዞ የተለያዩ ቦታዎች ላይ አደጋዎች ይከሰታሉ። 2016 ላይ ደግሞ ስናይ ወደ 345 አደጋዎች ናቸው የተከሰቱት። ከዚህ እንግዲህ ወደ 55 የሚሆኑ አደጋዎችን የቀነስንበት ሁኔታ ነው ያለው። የሞት አደጋውም ወደ 23% ቀንሶ ያለበት ሁኔታ አለ። የከባድ አካል ጉዳት አደጋውም በዛው ልክ ከ9% በላይ ቀንሶ ያለበት ሁኔታ ነው ያለውና
ሳይታሰብ በጥንቃቄ ጉድለት ድንገትም የሚከሰቱ ችግሮች ናቸው። የትራፊክ አደጋ እንግዲህ እንደ ሀገርም ስናይ ትልቁን የሰው ልጆችን ሕይወት የሚቀጥፍ፣ ሰው ወጥቶ ለመመለስ ሰርቶ ለመግባት በሚያደርገው እንቅስቃሴ ውስጥ ወጥቼ እገባለሁ እያለ፣ ሰርቼ እመለሳለሁ፣ ተምሬ እመለሳለሁ እያለ መንገድ ላይ የሚቀርበት አጋጣሚ ትልቁና ዋናውን የሰውን ሕይወት ትርፍ የሌለውን ማለት ነው መንገድ ላይ የሚያስቀር አደጋ ነው።
የትራፊክ አደጋ
ከፍተኛ ችግር ሆኖ አሁን ቀጥሏል። በዓለም ደረጃም በአፍሪካም በኢትዮጵያ ደረጃም አሁን በሀገራችን ደግሞ ያው በስፋት በዓለም ዝቅተኛ የተሽከርካሪ ቁጥር ካላቸው ሀገራት አንዷ ሀገራችን ናት። ግን ከፍተኛ የአደጋ ሁኔታዎች እየተመዘገቡ ያሉ አገር ሆናለች። በዚህ ዘርፍ እንግዲህ ሴክተሩ ብቻ ሳይሆን ዜጎች ሁሉ ሰፊ ስራ ይፈልጋል ይህንን ከመከላከል አንጻር። ስለዚህ አሁን የከፍተኛ ሰው ቁጥር በየዓመቱ እናጣለን።
ለአደጋዎቹ መበራከት እንደ ምክንያት ከተቀመጡ አንዱ ደህንነቱ ያልተጠበቀ የመንገድ ስርዓት ነው። በአሽከርካሪዎች እውቀትና ልምድ ማነስ፣ በተሽከርካሪዎች የቴክኒክ ጉድለትና ወጥ የሆነም የክትትል የቁጥጥር ስርዓት አለመዘርጋት ይጠቀሳሉ።
የተሽከርካሪ አደጋ ሲደርስ በጣም የከፋ ነው። አደጋውም የመሞት እድልም ይኖራል። እኔ ግን እግዚአብሔር አትርፎኝ ተርፌያለሁ። በጣም ብዙ ሰው ነው የተጎዳው የዛኔ መኪና ሲገልበጥ ማለት ነው። በጣም ኃይለኛ ገደል ውስጥ ነበር የተገለበጠው መኪና። እግዚአብሔር አትርፎን ወጥተናል። በጣም አስከፊ ነው አደጋው።
ይሄ አደጋ ከደረሰብኝ አንድ አመት ሆኖኛል። የመኪና አደጋ ነው የደረሰብኝ። አጋጣሚ ሞተር ላይ ሆኜ እንደዚህ መኪና ላይ curve ላይ ተገናኘንና ተጋጨን። ያው የመኪና አደጋ አስከፊ ነው። እኔ አንድ አመት ያው ይሄው አለ ሆስፒታል ላይ፣ ወጪው እንዳለ ሆኖ ህመሙ አለ፣ ብዙ ነገር አለና ያው የመኪና አደጋ አስከፊ ነው።
እኔ አሁን ልጅ አጠባለሁ። ገና የ8 ወር ልጅ ነች። አሁን ጡቴን አሁን እየፈሰሰ ነው ጡቴ፣ አልጠባችም ከቅዳሜ ወዲህ ምንም። ይሄ ራሱ አንድ ጉዳት ነው። ደግሞ ቤት ልጆቼም ከሷ ታላላቆችም አሉ፣ ትምህርት የሚማሩትም አሉ። እነሱ ራሱ ተስተጓጉለዋሉ። እነሱንም ጎድቻቸዋለሁ። አሁን ይሄ ጉዳት በመድረሱ የተነሳ ነው ይሄን ያህል የተጎዱት።
ሀገራችን ያለው የመኪና አደጋ ወይም ትራፊክ አደጋ የሚባለው ቁጥሩ ከፍተኛ ከመሆኑ አንጻር በሕዝባችን ላይ አልፎም ተርፎም በሆስፒታላችን ላይም ከፍተኛ የስራ ጫና እየፈጠረ ይገኛል። በሰዎች ላይ ደግሞ ኢኮኖሚያቸው ላይም በጊዜያቸውም ላይ በገንዘባቸውም ላይ ከፍተኛ የሆነ ጫና እየፈጠረ የሚገኝ አደጋ ነው።
Committed የሆነ ኃላፊነት የሚሰማ ስራ መስራት ይጠበቅብናል። ትራፊክ አደጋ አንድ ሐኪም ሲያክም ስህተት ቢሰራ አንድ ሰው ነው የሚያጣው። አንድ ሾፌር ግን ቢሳሳት ቢያንስ 60 ሰው ይዞ ከሆነ 60 ሰው ነው የሚሞተው። 60 ሰው ህይወት ሲያልፍ የአንድ ቀን ወይ የአንድ ደቂቃዎች ወይ የተወሰነ ሰዓታት ሀዘን ብቻ ሆኖ ይቀራል። ግን በጣም ከፍ ያለ አደጋ እንደሚያደርስ በመገመት ለዚህ ዘርፍ የአመራር ድጋፍ በጣም እጅግ ያስፈልጋል።
እንግዲህ ሆስፒታላችን ውስጥ በየቀኑ ሰዎች ሆስፒታላችን ይጎበኛሉ። በመኪና አደጋ ብቻ እና ከዛ ጋር ተያያዘ ሞተር አደጋን ጨምሮ ከ50 እስከ 70 የሚሆን ሰዎች በቀን በአጥንት ሕክምና ብቻ ይመጣሉ።
በኢትዮጵያም ከሚከሰቱ የትራፊክ አደጋዎች 68.3% ያህሉ ምቹ በሆኑ መንገዶች ላይ የሚከሰቱ ሲሆን ከሚያደርሱት አደጋዎች መካከል 85.9% በአሽከርካሪዎች ስህተት፣ 3.3% በተሽከርካሪ የቴክኒክ ብቃት ጉድለት፣ 2.8% ደግሞ በእግረኞች ችግር የሚያጋጥሙ ናቸው። አደጋው የሚያስከትለው ችግር መጠነ ሰፊ መሆኑን ይነገራል።
እኔ ቢሞት አሁን ልጄ ወላጅ አጥታ ነበር፣ አሳዳጊ አጥታ ነበር። እኔ እግዚአብሔር ይመስገን አሁን ተርፌያለሁ። ከዚህ ካወጣው እጠብቃታለሁ፣ አሳድጋታለሁ፣ ችግር የለም። ግን እኔ ቢሞት እሷ ትጎዳ ነበር። እዛ ሹፌሮቹም እንዲጠናቀቁ ማስተማር ነው፣ ትምህርት መስጠት ነው።
እግረኛም ቢሆን ደግሞ የሚሻገርበትና የሚሄድበትን አይቶ መሄድ የእሱ ብቃት ነው እና አንተ ደግሞ ስታሽከረክር የራስን ብቃት ብቻ ሳይሆን ከፊት ለፊት የሚመጣው ተኝቶ ሊሆን ይችላል፣ ሌላ ሀሳብ ላይ።